ማነው ስምሽ? ከየት ከተማ መጣሽ?
አለም ፀሐይ እባላለሁ። የመጣሁት ከአዲስ አበባ ነው።
በደንብ እንድትሰማ ትፈልጋለሁ። ሁላችሁም በተለይ ደግሞ ሴቶች የት ተወለድሽ እና እዚህ ድረስ ያለውን እስቲ አጠር አድርገሽ ንገሪኝ እስቲ።
ተወልጄ ያደግኩት እዚሁ አዋሳ ከተማ ነው። እርግጠኛ ነኝ እዚህ ውስጥ በጣም ብዙ ሰዎች ታውቁኛላችሁ። ያስተማርኳችሁም ልጆች ልትኖሩ ትችላላችሁ። እናታችን ብቻዋን ያሳደገችን፣ አባቴን በአይኑ አይቼው አላቅም። ስድስት ሴቶች ነን እና የሚገርምህ እኛ ቤት ጠላት ወንድ ልጅ እንዲኖር አይፈልግም። ወንድ በቃ የሚባል ነገር በዘራችን ውስጥ እንዲኖር በህይወት አይፈልግም እና እናታችን ሆቴል ነበራት እዚህ ከተማ ላይ፣ ውበት ሆቴል የሚባል ፊት ለፊት ላይ በጣም በከተማው የታወቀ ነው በዛን ጊዜ። እና ከመጀመሪያ ባሏ ወንድ ልጅ ወለደች። ከዛ በኋላ በጣም በከፍተኛ ህመም ተመታች፣ መታመም ጀመረች። ከዛ አንጻር የወለደችው ወንድ ልጅ ልክ 6 ወር ላይ ሞተ። ልክ እሱ ሲሞት እሷ ዳነች ማለት ነው። ከዛ በኋላ የተወሰነ ጊዜ ቆይቶ ደግሞ የልጁ አባት ሞተ። እሱም በህመም ምክንያት ሞተ ማለት ነው። ከዛ የኔን አባት አገባች። የኔን አባት ስታገባ ሶስት ሴቶች ወለደች። ሶስት ሴቶች ወለደች። አባቴ የወሊሶ ሰው ነው። በመኪና አደጋ ሞተ ማለት ነው። እሱም ሲሞት እንደገና ወንድ ልጅ በጣም ስትፈልግ ስለነበረ ከሌላ ሰው በዓለም ስለነበረች፣ በዓለም ስልህ በጣም ከፍተኛ የጥንቆላ ስርዓት ውስጥ ነበረች። ከተማ ላይ ትታወቃለች። በጣም ጫት ትቅማለች፣ ትጠጣለች። በቃ እንደዛ አይነት ህይወት ውስጥ ነበረች እና ከዛ የተነሳ ከተለያዩ ወንዶች ሴት ወንድ ልጅ ፍለጋ ነው። ግን በጣም የሚገርምህ ስድስት ነን፣ ከአራት አባት ስድስት ሴት ተወለደ ማለት ነው። ከዛ በኋላ በቃ ጌታን በጣም ብዙ ሰው፣ በመጀመሪያ ደረጃ ስሟ ርብቃ ነው። ከወላይታ ስትወጣ ልጅ ሆና ነው የወጣችው። እዚህ ስትመጣ በላይነሽ ብላ አስቀየረች። ያስቀየረችበት ምክንያት ይመስለኛል የመናፍስቱ ዓለም የሰጣት ስም ነው። የበላይነሽ፣ የሁሉ በላይ። ግን በጣም የሚገርማችሁ ነገር ሰይጣን የወደቀ ከእግራችን በታች የተጣለ ሆኖ የበላይ የሚል ስም ሊሰጥም ሲጀመር አይችልም። ስልጣንም የለውም፣ ኃይልም የለውም። ግን ላመኑት ሰዎች በጣም ይሸውዳቸዋል ማለት ነው። እና እንግዲህ ያው እንግዲህ ከርብቃ ወደ በላይነሽ ማለት ነው። ከዛ በኋላ በጣም የተለያዩ በሽታዎች በቃ ከአምስት ስድስት ሰባት በሽታ በላይ ትሰቃይ ነበረ እና እኛ በጣም ልጆች ነን። ከዛ አንድ ሰው ጥበቃ የሚሰራ ማታ ማታ ከሆቴል ወደ መኖሪያ ቤት ያመጣታልና የጌታን ነገር ይነግራታል እና እየተሸረሸረች የእግዚአብሔርን ነገር፣ በጣም ኃይለኛ ናት፣ ማንንም አትሰማም። የእግዚአብሔርን ነገር በቃ አትቀበልም። አባቷም ከገጠር ሆን ብሎ እየመጣ እባክሽ ተመለሽ ይላታል እና ብቻ አንድ ቀን ጠንቋይ ቤት ውስጥ መታ ጫት ምናምን ለሁላችንም ትንንሽ ልጆች ነን ክብ ሰርተን እየቃመች ሲተፋብን ይሄ ዛር ምናምን የሚባል ነገር ሲሆን አደረ። እሁድ ነበር። በማግስቱ እኛ ተኝተን ያለ ስናያት የለችም እናታችን ማለት ነው። ከዛ ብንጠብቅ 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 አትመጣም። ቁርስ እሷን እየጠበቅን ማለት ነው። ከዛ 6 ሰዓት ላይ መጣች። ኢየሱስ ጌታ ነው፣ እኔ እንኳን ሊርበኝ ዝንብ አላረፈብኝም ብላ መጣች። በጣም ደነገጠ። ሴትዮዋም አልሄደችም ጥንቆላ ስታረግ ያደረችበትን ገንዘብ ለመቀበል። ዞር በይ አልሰማሽም፣ በቃ ሂጂልኝ፣ እኔ ኢየሱስን ተቀብያለሁ አለቻት። በቃ የዛን ጊዜ ነው ህይወቷ የተቀየረው ማለት ነው። ከዛ እግዚአብሔር ይባረክ። ከዛ ጌታን ተቀበለች። ለእኛ ከባድ ነበረ ከነበርንበት ህብረተሰብ፣ ካደግንበት፣ ከመጣንበት፣ በጣም ከለመድነው ነገር ውስጥ ለመውጣት በጣም ከባድ ነበረ። ግን እግዚአብሔር ይረዳን። ቀስ በቀስ መባ ስጡ፣ church ሂዱ እያለችን መሄድ ጀመርን። በአብያተ ክርስቲያናት ደረጃ የሚገርመው የእሷ ወደ ጌታ መምጣት ከተማ ላይ ትታወቅ ስለነበረ ትልቅ attention ተሰጥቶ እኛ ቤት አዳር ፕሮግራም ይደረጋል፣ ይጸለያል። አገልጋዮች በጣም በተደጋጋሚ ይመጣሉ እና አንድ ቀን የአዳር ፕሮግራም እያደረግን እየጸለይን አንድ የእግዚአብሔር ሰው ከመሀላችን አብሮን እንትን የሚል የሚጸልይ እግዚአብሔር እናትም አባትም እሆናችኋለሁ አስተምራችኋለሁ ብሏል አለ ሲል እሺ አሜን አልን። ግን ሻይ ሰዓት ላይ ሁላችንም ደነገጥን።
እንደውም ታላቅ እህቴ መጣችና እግዚአብሔር ምን ለማለት ፈልጎ ነው እናትም አባትም ሆናችኋል? እኔም ያ ጥያቄ አለኝ፣ ግን defend ለማድረግ ምን ለማለት ፈልገሽ ነው? ብትኖርም ባትኖርም እግዚአብሔር እናትም አባታችንም ነው ብዬ ያችን ነገር አለፍኩኝ ማለት ነው። እና የሚገርምህ ወንድ ልጅ የለም ብያለሁኝ፣ ግን በጣም የምትወደው ወንድሟ አስመራ ጦርነት ላይ ሆኖ ሁለት መንታ ወንድ ልጅ ወለደ። አንዱን ወንድ ልጅ ይዞላት መጣና ይዞላት በመጣ በተወሰነ አመት ውስጥ ሞተ። ዋና የህመሟ ደግሞ እንትን እሱ ነበረ። በጣም ስትፈርጥ ምናምን ጭንቅላቷ ተሰነጠቀ። አሁን አንድ ወንድም አለን ማለት ነው። So ከዛ በኋላ እሷ እግዚአብሔር ረጅም ጊዜ ዶክተር 6 ወር ነበር የሰጣት። እግዚአብሔር ግን በ1983 ጌታን ተቀበልን። በ1991 እሷ ወደ ጌታ ሄደች። እኔ 12ኛ ክፍል ነበርኩኝ የዛን ጊዜ። እና በጣም የሚገርማችሁ አብዛኛውን ጊዜን እናቴን በማስታመም ሎቄ ሆስፒታል ታውቁት እንደሆነ ሎቄ በሳይክል መጥቼ high school፣ እዚህ high school ማለት ነው፣ እዛ እማራለሁኝ። ከሎቄ በሳይክል መጥቼ ፈተናዬን ተፈትኜ ተመልሼ ሄጄ እሷን አስታመማታለሁ። Stretcher ስር እየተኛውና አንድ ቀን በጣም መሮኝ ነው አብሬያት ከእሷ ጋር አንድ ላይ አልጋ ላይ ተኛሁኝ፣ stretcher ኡ ላይ ማለት ነው። ከዛ ሌሊት ነርስ መጥቶ መርፌ ሊወጋ ሲል ሁለት ነን፣ ሁለታችንም በጣም ቀጫጮች ነን። ሲያይ እንዴ እንዴት ሁለት ሰው አንድ ላይ፣ እባክህ ተዋት ደክሟት። ከዛ በኋላ ነው ወደ ቤት እንድትመጣ አደረግኩኝ። ጌታ ሰዓቱም ስለነበረ የተወሰነ ጊዜ ቆየች። ቤት ውስጥ treat ስትደረግ ወደ ጌታ ሄደች። ወደ ጌታ ስትሄድ በእውነት ነው የምላችሁ በምድር ላይ ተስፋ ቢስ እንደኛ አልነበረም። ምክንያቱም እንደ እናት ነበረች፣ አባት ነበረች፣ ወንድም ነበረች፣ እህት፣ ሁሉ ነገራችን ነበረች እና ምድር ነው የተደፋብን። የተማረ ሰው የለም። እኔ ለቤት ሶስተኛ ነኝ። በመሀል ያለችው እንደውም ራሷን አጥፍታለች። በቃ ተስፋ ቢስ ሰው ታውቃላችሁ፣ ምንም ምንም ወዴትም የማይሄድ፣ ምናልባት ምናልባት ከሆነ ከሆነ ወይ የሰው ቤት ሰራተኛ ብንሆን ማለት ነው። እና የዛኑ አመት ላይ ውጤት ማትሪክ መጣ ማለት ነው፣ 12ኛ ክፍል። ከዛ አለም ፀሐይ ሌሊሳ ሲባል በጣም ረባሽ ነኝ፣ ጨዋታ ምናምን ወዳለሁ እና አቤት ብዬ ልክ ውጤቴን ሲሰጡኝ 2.4። ከዛ ደነገጥኩኝ። አረ ይሄን አይደል እኔ በእናትህ ተጎትቼ ነው ውጤቴን የወሰድኩት ማለት ነው። ከዛ በጣም የሚገርማችሁ እኔ ለኔ ነው ብዬ አምኛለሁኝ። መንግስት ያወጣውን አዋጅ ለኔ ነው ብዬ አምኛለሁ። ምክንያቱም እዚህ ጋር ሊያደርሰኝ ስለፈለገ። እንደ last year መንግስት ምንድን ነው ያደረገው? 2.6 ነው ሴቶችን የሚያስገባው። በዛ እኔ በተፈተንኩበት አመት ግን 2.4 TTC ምናምን ይግቡ ተባለ። ከዛ የ church ሰዎች ሽማግሌዎች አደራ እናቴ የሰጠቻቸው መጡ። ያው አይማሩልኝ ግን ያው የእምነት ጸሎት መጥተው እጅ እግር ጭነው እግዚአብሔር አያሳፍርሽም ግቢ ብለው TTC campus ገባሁኝ። እንዴት እንደመረጥኩኝ department ኡን ብነግራችሁ ደስ ይለኝ ነበረ። በህይወቴ ላይ ግን እግዚአብሔር እንደዚህ እንዲህ ነው ማን ነው እኬሌ ነው ማልለውን ትልልቅ miracle ኦች እግዚአብሔር በህይወቴ ስላረገ እንዴት እንደመረጥኩ በማላውቀው መልኩ ራሴን English department ውስጥ አገኘሁት ማለት ነው። እኔ እንግሊዘኛ እንኳን ላወራ ልሰማ ቀርቶ ልሳን መንፈስ ቅዱስ ተሞልቻለሁ እና አስተማሪው ሲያስተምር ኃይለ ኢየሱስ ይባላል። በጣም የሚገርም ጎበዝ አስተማሪ ነው እና በእውነት ነው የምላችሁ በእግዚአብሔር ፊት ልሳን ነው የሚመስለኝ እንጂ አልሰማም። የእውነት ነው የምላችሁ በቃ አለቅሳለሁ። ምሳ dorm እንደምንም እበላና ተኛለሁ።
ለምንድን ነው የምታለቅሽው?
በቃ ማለት እግዚአብሔር አይምሮዬን እንዲከፍትልኝ ምንም የማውቀው ነገር የለም። አስተማሪው ስለሚለው የምሰማው
ቆይ TTC ገባሽ፣ ትምህርት ተጀመረ፣ English department ነሽ፣ በእንግሊዘኛው ተጀመረ። ስለዚህ አትሰሚም፣ ስለዚህ ታለቅሻለሽ።
ምንም የምሰማው አዎ በጣም እና
እነሱ ሲያወሩ አንቺ ታለቅሻለሽ።
የዛን ጊዜ በጣም ቀጭን ነኝ በእውነት እንኳን ሰውነቴን ሊያልበኝ በቃ እጄ ሁሉ ያልበኛል ማለት ነው። በዛ ላይ 2 ዓመት ስለሆነ ኮርሱ በጣም ፈጣን ነው። Debate አለው፣ presentation አለው፣ practice አለው። በጣም በጣም እንትን ነው እና በዛ ላይ ደግሞ የሚገርማችሁ TTC ትልልቅ የሚጠበቁ expect የሚደረጉ ግን fail ያደረጉ ጎበዝ ተማሪዎችም አሉ እና በቃ እኔ ዝም ብዬ ሄዳለው፣ ቁጭ እላለሁ። ከዛ ስወጣ ደግሞ አለቅሳለሁ። ከዛ ራት በላና ወደ መቃብር ቦታ ሄድና እግዚአብሔር ሆይ እናት አባት ሆንሻለሁ ብለኸኝ የለም ወይ? አስተምርሻለሁ ብለህ የለም ወይ? ከዚህ ከወጣው በቃ እናት አባት የሌላት ይኸው በቃ እንደዚህ ሆነች ሊባል ነው እል ነበር ሁሌ። በህይወታችሁ ዘመን በምንም አይነት ሁኔታ ውስጥ ብታልፉ፣ ሰው ቢለወጥ፣ ሁኔታ ቢቀየር፣ ብቻችሁን የቀራችሁ ቢመስላችሁ እግዚአብሔርን አውሩት። አውጥቶ ማውራት ቢያቅታችሁ እያለቀሳችሁ ብትሉ እግዚአብሔር ይሰማል። እና የእውነት ነው የማወራችሁ። በጣም ልጆች ተማሪዎች በጣም easily ይወዱኛል እና አንዱ ዛሬ ማታ ያስጠናኛል፣ አንዱ ደግሞ እንደዚህ፣ አንዳቸው እንደዚህ፣ ብቻ በጣም ደግሞ ጥራለሁ፣ ይሞክራለሁ። ልክ እንደ ደህና ተማሪ ደግሞ የባለ አምስት subject ደብተር አለ አይደል? እንደ ደህና ተማሪ ባለ አምስት subject ነው የሚይዘው። ግማሹ መዝሙር ነው የምጽፍበት በቃ በእውነት። እና በቃ በጣም በትክክል የምማረው PE እና Amharic፣ እንግሊዘኛን እንዳልኳችሁ ነው በቃ። እና በጣም እጸልያለሁ። ከዛ አንድ ቀን ነጥቤ በጣም ስለወረደ C ካገኘሁኝ፣ C plus ካገኘሁማ በቃ እንደ A ቆጥሬው ግቢ ውስጥ ብቻዬን ነው የማወራው። በእውነት ነው የምላችሁ። እና ሲለጠፍ ሰው A B ሲፈልግ እኔ C ነው በእውነት፣ ምክንያቱም አብዛኛው ውጤቴ F ስለሆነ ማለት ነው። እና የሚገርማችሁ ነገር ተባረርኩኝ። ተባረርኩኝ በቃ ለአንድ ሴሚስተር ማለት ነው። Complete አይደለም፣ ለአንድ የመጨረሻ ሴሚስተር። ከዛ በጣም ትልቁ ተስፋሽ ምንድን ነው ብትሉኝ ከማጥናትም በላይ በቃ መጸለይ፣ እግዚአብሔርን እንዲህ ብለህ የለ፣ አንተ አለኸኝ አይደለ? በእውነት ነው የምላችሁ እንደ ሰው ነው ማወራው እግዚአብሔርን።
ከዛስ?
ከዛ አንድ ቀን ሁለተኛ ሴሚስተር ገባው። እነዛን batch ኦቼን አጣዋቸው እና በቃ ግማሹ ይኮራባችኋል፣ ያው እኔ ተባርሬ ከሌላ ከአዲስ batch ጋር ነኝ ምናምን። እና አንድ ቀን ማታ space ይባላል ቀን የምንማርበት ቦታ ማታም እናጠናለን እና ላጠና 6 ሰዓት ላይ ሁሌ ያለቅሳለሁ። በቃ የዛን ቀን ግን በቃ የተለየ እንደዚህ እምባዬ በጡቴ እየፈሰሰ እግዚአብሔር ሆይ አልኩት፣ ቆይ ምን አስበህ ነው አልኩኝ። ከዚህ ብባረር የሰው ቤት ሰራተኛ ብቻ ነው ልሆን የምችለው እና ለምን አይምሮዬን አትከፍትልኝም አልኩት። በእውነት ነው የምላችሁ። እና ደረጃ library አዲስ ነበረ። እንደዚህ ደረጃ እንደ ልጆቹ ቁጭ ብዬ ደብተሬን እንደዚህ ይዤ እያለቀስኩኝ መዝሙር የሆነ መዝሙር መጣ። መዝሙር በጣም ወዳለሁ እና መዝሙር ይመጣልኛል እና ቶሎ ቶሎ ጽፈዋለሁ። ወደድኩት። የነ ሊሊም ይመስለኛል ምናምን እና ብቻ ቶሎ ቶሎ ነው መዝሙሩ። ልዘምርላችሁ መዝሙሩን። ጌታ ሆይ እኔ ያየሁት መከራዬን፣ ያስለቀሰኝን ማዕበሉን፣ ለእኔ አንተ ያየኸው ፍጻሜ አለው። ካንተ ሀሳብ ጋር ዛሬ እስማማለሁ። አምናለው ትራራልኛለ፣ እንዳልከው ታደርግልኛለ። ከዛ ስሙኝ፣ ለእኔ ያሰብከው መልካም ነው፣ ፍጻሜው እጅግ ያማረ ነው። ቸርነት አርገህልኝ በሕይወቴ መልካም የሆነው፣ አንተ የሰላም ምንጭ ነህ፣ ፍቅር ወደ ልቤ ውስጥ ገብቷል። የሐዘን ማቁ ወልቆ ዘመኔ በደስታ ተሞልቷል። አምናለው ትራራልኛለ፣ እንዳልከው ታደርግልኛለ፣ አውቃለው ትራራልኛለ። ሌላውን በሲዲ። ከዛ ምን ሆነ በሉኝ።
ይሄን space ነው የምትዘምሪው ደረጃ ላይ ቁጭ ብለሽ?
አዎ፣ ደረጃ ላይ ሙሉ መዝሙሩን ከነ ቁጥሩ፣ ሶስት ቁጥር አለው፣ ጻፍኩት ሙሉን። ከዛ በሚቀጥለው ከዛ ላጠና ሄድኩኝ። በቃ ሳጠና energy በጣም የሚገርም ነው። ልጁን ራሱ ቀደም A የሚያመጣ ልጅ ነው እንግዲህ የሚያስጠናኝ። እኔ ነግሬያችኋለሁ። እና እኔ ማለት ነው በእውነት ደስታዬ ፍጹም ነው። ከዛ ልዘምርልህ እለዋለሁ። ኧረ አለም ነገ final ነው። እሺ አንድ ዘምሪልኝ። እኔ እኮ ስትዘምሪልኝ፣ ከዛ ዘምርለታለሁ፣ ከዛ አጠናለሁ፣ ከዛ ደግሞ አለቅሳለሁ። ብቻ nervous ሆንኩኝ። በሚቀጥለው ቀን ምን ሆነ በሉኝ። ጠዋት class ልንገባ ስንሄድ ሰላምታዬ "Good morning everybody።" በእውነት ነው የምላችሁ፣ ለእግዚአብሔር እኔ አልጨምርለትም አልቀንስለትም። እሱ ሉዓላዊ ነው። በእውነት ሃሌሉያ፣ thank you። አይምሮዬ እንግሊዘኛ የሚያወሩትን መስማት ጀመርኩኝ።
ከዛ በቃ ማን ይቻለኝ? አሁን debate ምናምን እንትን ሲሰጥ paper work ኡን አልሰራም። Debate ኡን ይሄ presentation ኑ ምናምን እኛ group ትግባ እኛ group፣ በቃ እኔ አየር ላይ ቀረው። የሚገርምህ ነገር በእውነት እና አንዱ group እኔ ተከፈተ።
ተከፈተ አይምሮሽ?
እንግሊዘኛ መስማት ጀመርኩኝ። በቃ ሁሉ ነገሬ በእንግሊዘኛ ነው የማወራው። በእውነት ድሮ እኮ እንትን ሀይቅ walk ልናደርግ sunset በጣም ወዳለሁና ስንሄድ አንድ ፈረንጅ ካየን ከጓደኞቼ ጋር "Hey, what's your name?" ምናምን ሲሉ ስሜ ትርጉሙ ምንድን ነው እላቸዋለሁ። በእንግሊዘኛ ተርጉሜ ልነግራቸው World አለም ፀሐይ ካልኩኝ አያውቁኝም።
እና አለም ፀሐይ ምንድን ነው የምትያቸው?
World Sun።
ስንተኛ ነች እሱ? እሺ፣ ከዛ?
በእውነት እና በቃ እግዚአብሔር ታሪኬን ቀየረው። አይኔ እያየ ሌላ ሰው አደረገኝ። በእውነት ነው የምላችሁና በቃ እግዚአብሔር በጣም ረዳኝ። ያቺ የመጨረሻ ቀን ደረሰች። ጋዋን የሚል ትለበስበት ቀን እና ከሁሉም እኩል A ካመጣው 4 ካመጣው እኩል በጣም ይሄንን ሳወራ በጣም እርግጠኛ ነኝ የምታውቁኝ ሰዎች አላችሁ የልጅነት ታሪኬን እና ክብሩ ለእግዚአብሔር ይሁን። እና ያ ቀን ደረሰ። ከ TTC ፒያሳ ሙሉ ወንጌል በእግር ያንን ጥቁር ጋዋን ለብሼ፣ ማለት ሁሉም ሰው ማየት አለበት። ለምን መሰለክ? በጣም አብዛኛው ሰው በጌታ ስንሆን በጣም አግልሎናል። እሱ ብቻ አይደለም፣ እናት እና አባታችን ሲሞቱ የትም አይደርሱም ተብሎ ተረጋግጧል። በሰፈር ውስጥ በቃ ማለት የትም እንደማንደርስ በእውነት ነው የምልህ ተረጋግጧል። በቃ ስለዚህ እግዚአብሔር እንዳስተማረኝ እንዳስመረቀኝ ማየት ስላለባቸው በእግር እስከ ቤት ድረስ መጣሁኝ። በቃ በር ላይ ስደርስ እናቴ ብትኖር wish አረኩኝ። ግን እግዚአብሔር ክብሩን ይውሰድ። እግዚአብሔር አስመረቀኝ። ሃሌሉያ ሃሌሉያ። እግዚአብሔር ይባረክ። እዚህ ውስጥ በጣም ብዙ ወጣቶች አላችሁ። ትምህርት አልሆን ያላችሁ ልትሆኑ ትችላላችሁ። በጣም top mind ያላችሁ ልትሆኑ ትችላችሁ። ነገር ግን መደገፊያችሁን የሰራዊት ጌታ እግዚአብሔርን ካደረጋችሁ በጉብዝና ወራት ፈጣሪህን አስብ ይላል አይደል? በእውነት እኔ ሕዝቅኤል ላይ የእግዚአብሔር ቃል እንደዚህ ይላል፣ በደም ተለውሰሽ ባለሽ ጊዜ በደም እንዳለሽ በህይወት ኑሪ ያልኩሽ። እግዚአብሔር እኔን እንደዛ ነው ያኖረኝ። ተስፋ ቢስ ብላችሁ በቃ አሁን ልጅ ተወልዶ፣ የሁለት ልጆች እናት ነኝ። ልጅ ተወልዶ ወዲያው እትብት ካልተቆረጠ ልጁም ይሞታል። እንደዛ አይነት በማይኖርበት ሁኔታ ውስጥ እግዚአብሔር ህይወታችን ውስጥ ገባ፣ ታሪኬን ቀየረው። ክብር ሁሉ ለእግዚአብሔር ይሁን። በእግዚአብሔር ተስፋ በፍጹም እንዳትቆርጡ። ለምን መሰላችሁ? አይሞትማ። በጣም የምንወደው ሰው ሊሞት ይችላል። እናታችን በቃ የማይሞት የሚመስለን እናታችን ነበር። እናታችን ከሞተ በኋላ እንትና ሞተ እንትና ሞተ ቢባል አይገርመንም። ሁሉ ሰው እንደሚሞት ገባን። እግዚአብሔር ግን አይሞትም፣ አይለወጥም፣ አያረጅም። በእድሜ ብዛት ቃሉን አይቀይርም። በማይለወጥ በዘላለም ፍቅር ተወደናል። ከዛ በኋላ ዘምር ስለነበረ አዲስ አበባ ደሳለኝ ኢተፋ የሚባል አገልጋይ በፍጹም ይሄን ጸጋ ይዘሽ ገጠር መሄድ የለብሽም ብሎኝ ወላይታ ደረሰኝ። ሁለት ቤት ከሩቅ ቆርቆሮ ቤት የምታዩበት ቤት ሄጄ አየሁት። ከዛ ስመለስ አዲስ አበባ ይዘንሽ ካልሄድን አሉ። እኔ አዲስ አበባን የኢትዮጵያ ዋና ከተማ የሚለውን የተማርኩት እንጂ አዲስ አበባ የት ጋ ትሁን ምን ትሁን የማውቀው ነገር ዘመድም ስለሌለኝ አልመኘውም። በእውነት ነው የምልህ። አሁን የዘንድሮ ወጣት አሜሪካን አያውቀውም፣ ዘመድ የለውም። እዚህ የመኖር የመማር የመስራት ተስፋ ያለው በ dream ብቻ ያልቃል። DV ሞላና እንደሚሄድ በቃ መስራት መማር አቁሞ እንትን ይላል። በእውነት እግዚአብሔርን ብቻ ተስፋ አድርጉ። ከዛ በኋላ አዲስ አበባ ሄድኩኝ እና ለመጀመሪያ ነው አዲስ አበባ። በጣም እኔ ሊያግዙ ፈልገው የአስተማሪ ማስታወቂያ ምናምን ያለበት ስራ ሊገኝ ይችላል የሚልበት ቦታ በጣም ሞከሩልኝ፣ የተለያየ ቦታ ማለት ነው። እና በቃ ሄዳለሁኝ ሩቅ ቦታ እያጠያየኩ የለም ስራ፣ እመለሳለሁ፣ እጸልያለሁ፣ እመጣለሁ። እና አንድ ቀን በጣም የሚገርማችሁ ሻወር እየወሰድኩኝ የሰራዊት ጌታ እግዚአብሔር ሆይ ማንም ጣልቃ ማይገባበትን ስራ ስጠኝ አልኩት። ከዛ 8 ሰዓት ነው ሻወሬን ወስጄ ወጣሁኝ። ላንቻ ነው ቤታቸውና 10 ብር ባለቤቱ የዛን ጊዜ በጣም ትልቅ ብር ነው። 10 ብር።
የማ ባለቤት?
የደሱ ባለቤት ሃኒ 10 ብር ሰጠችኝ። እንትን ፒያሳ በጣም ማስታወቂያ አለ አለችኝ ማለት ነው።
ከዛ እሺ ብዬ ሄድኩኝ። በብር ከ10 ፒያሳ ደረስኩኝ። ስደርስ መአት ወጣቶች አሉ፣ እንደዚህ ማስታወቂያ ምናምን፣ በጣም crowded ነው። ከዛ ማስታወቂያ ማየት ጀመርኩ። በምን department ነው የተመረቅኩት? በ English። ከዛ School of Americana ይላል። Real ኡ American school ሳይሆን School of Americana። ከዛ English department፣ ጾታ ሴት፣ የስራ ልምድ 0 ይላል። በጣም ደነገጥኩኝ። ከዛ ከስር ስሜን መፈለግ ጀመርኩ። በቃ ይሄ ለእኔ ነው የወጣው ብዬ ማለት ነው። ከዛ እዛው በ20 ሳንቲም ስልክ ደወልኩኝ። ከዛ መምጣት አሁኑኑ ነይ መምጣት ትችያለሽ አሉኝ። ከዛ አብነት አካባቢ ነውና ጠይቄ ሄድኩኝ አብነት ጋር ማለት ነው። ከዛ ሲሄድ ለመጀመሪያ ደግሞ የሰው አይን contact እያደረግኩኝ እንግሊዘኛ interview ማለት ነው። እጄን ያልበኛል፣ በቃ ያላለበኝን ቦታ ጠይቁኝ ጠየቀኝ በጣም ብዙ ነገር። ከዛ በኋላ "Congratulation አለም ፀሐይ፣ come and start tomorrow" አለኝ። በቃ እዛው ደርቄ ቀረሁ። በእውነት አዲስ አበባ መኖሬ ሳይገርመኝ ስራ ማለት ነው። እና 800 ብር ነበረ ጥቅምት 15 ስራውን ያገኘሁት። ከ15 ቀን በኋላ ደሞዝ ሰጡኝ ማለት ነው። 800 ብር ሲሰጡኝ በቃ faint ልሰራ፣ ብቻዬን ምድር ላይ እኔ ብቻ ያለው መሰለኝ በእውነት። ከዛ 200 ብር ለጌታ ሰጠው። 200 ብር የልደት የእነሱ ልጅ ልደት ነበረ ሰጠሁኝና 400 ብር ቀረኝ። መርካቶ ሄጄ ትንሽ የፍራሽ ገዛው፣ የጥጥ ፍራሽ ማለት ነው። ከዛ በ200 ብር የቤት ኪራይ ተከራየሁኝና ካልወጣ አልኩኝ። ካልወጣ ኧረ እባክሽን ቡታጋዝ እንግዛ እንደዚህ ናሟልት፣ በፍጹም። ከዛ በጣም የሚገርማችሁ ቤቱና ትምህርት ቤቱ ትንሽዬ እንትን በቃ almost አስፓልት መሻገር። ከዛ ማስተማር ጀመርኩ። 66 ልጆች ነበሩ አንድ ክፍል ማለት ነውና አስተምራለሁ። እግዚአብሔር የሚገርም ሞገስ ሰጠኝ። ልጆቹ በቃ በእውነት አይምሯቸው በጣም ተቀየረ። በጣም ነው ህፃናት የምወደው። ከዛ እዛ እየሰራሁኝ የሚገርማችሁ ነገር እየሰራሁኝ ምሳ ምበላው አልነበረም እና እንትኑን የትምህርት ቤቱን ኃላፊ ቤቴ ቅርብ ስለሆነ ምሳ ሰዓት 1 ሰዓት ነው ደርሼ ልምጣ አልኩት። ምክንያቱም እዛ staff ውስጥ ምሳ ይዘው ሲበሉ እኔ ብቻ ነኝ እንትንም አለው። ከዛ ቤቴ ሄጄ እግዚአብሔር ሆይ አዲስ አበባ እንድመጣ አረከኝ፣ ቤት እንድከራይ ያደረከኝ፣ ኑሮ አስጀመርከኝ። በቃ አለቅስና በእውነት ነው የምልህ ጸልዬ ውሃ ጠጥቼ እመጣለሁ። ከዛ "Hi አለም ፀሐይ" ህንዶች ምናምን አሉ። "Hi አለም፣ how's lunch" ነው፣ "It was wonderful" እላቸዋለሁ። ከዛ 11 ሰዓት ሲደርስ ክርስቲያን ጓደኞች አሉኝ እዛው አብነት አካባቢ ልደታ መካነ ኢየሱስ ነበር የምሄደው። እነሱ ጋር ሄጄ አድራለሁ። በጣም ነው የምወዳቸው። ዋና የምሄድበት ዓላማ ግን ልበላ ነው። ማታ ማታ እራቴን ማለት ነው። እነሱ ቤት እራቴን እበላለሁኝ። ከዛ እመጣለሁ፣ ጸልዬ እተኛለሁ። ጠዋት ውሃዬን ጠጥቼ ጸልዬ እወጣለሁ። እንደዛ እያደረግኩኝ መኖር ጀመርኩኝ ማለት ነው። እያለ እያለ Future Talent የሚባል ትምህርት ቤት ጊብሰንም ሰራሁኝ ትንሽ ጊዜ Future Talent የሚባል ትምህርት ቤት ሰራሁ። እዛ Future Talent እያለሁኝ አንድ እኔ ያስቀጠርኳት እህት አስባረረችኝ። ለክፉ በክፉ ፋንታ አትመልሱ፣ ምህረት አድርጉ። ምህረት በእውነት ነው የምላችሁ በክርስትና ሕይወት ውስጥ የመጀመሪያው አጥንታችን ባይኖር ይቆማል ስጋችን? ምህረት እንደዛ ነው። በቃ ያለ ምህረት የእግዚአብሔርን ፊት ማየት አንችልም። ያለ ምህረት ማለፍ አንችልም። እና ሊያባርሩኝ ጠሩኝ። ክረምት ስራ የለም እንግዲህ በእኛና አዲስ አስተዳደር ነውና ጠራኝ የማባረር ደብዳቤ ለመስጠት። ከዛ አለም ፀሐይ እንግዲህ ምናምን እያለ እንትን ማለት ከዛ በፊት አንድ ነገር ልንገራችሁ። አንድ በጣም ጎበዝ ጓደኛ የ high school ጎበዝ አስተማሪ በጣም ትወደኛለች እና አለም አንቺ ጎበዝ ነሽ እና እንትን እንበል አለችኝ፣ ህግ እንማር አለችኝ። እኔ እንኳን ህግ ልማር አንድ ሰው መጥቶ የህግ ባለሙያ ነኝ ካለ ሰውየውን ነው የምፈራው። በእውነት ነው የምላችሁ። ከዛ ካልተማረን ግዴታ አለችኝ። ምክንያቱም የሚከፈለው ብር ጥሩ ነው፣ ብሩ ምን ላርገው ጀመርኩኝ በድፍረት። እግዚአብሔር አያሳፍረኝም። ደግሞ ጌታን limit አድርገውታል አይደል? ዲግሪም እንደሚያስተምር አሳያችኋለሁ ብዬ በህግ ሄጄ ትምህርቴን ምዝግብ አልኩኝ። እሱን ተመዝግቤ እየተማርኩኝ ነው እና በዚህ ሁሉ ትምህርት ቤት ከፍላለሁ፣ ብዙ expense አለብኝና ሊያባርረኝ ጠርቶኝ እንትን ሲል ችግር የለውም አልኩት። እኔ እሷን አስቀጥሬያታለሁ፣ እሷ እኔን ደግሞ ልታስባረኝ ነው። ችግር የለውም ይሄን ሲሚንቶ ታየዋለህ አልኩት። አዎ አለ። ደንግጦ ነው የሚያየኝ። ምንም እድል አልሰጠሁትም እንዲያወራ። እዚህ ሲሚንቶ ላይ በቆሎ ይበቅላል አልኩት። አይበቅልም። ለእኔ ግን የሰራዊት ጌታ እግዚአብሔር ጽጌረዳ አበባ ያበቅልልኛል አልኩት። በእውነት እግዚአብሔር ለታመኑት ታማኝ ነው። አብርሃም ምድረ በዳውን የመረጠው እኮ የእግዚአብሔርን ልክ አይቶ ነው አይደለ? እንደዛ ነው። ከዛ ሳንፎርድ ሄድኩላችሁ። ስሄድ አንድ already ተቀጥሮ አልቆ አንዱ አሜሪካን ስለደረሳት ነው እኔን በ last chance የጠሩኝ ማለት ነው። እና እዚህ ጋር ደግሞ interview የሚያደርገኝ ማን ነው? ፈረንጅ። ከዛ ሄጄ እዛ secretary ዋ ጋር፣ ደግነቱ ክርስቲያን ናት። በቃ አወራላታለሁ እግዚአብሔር ከየት እንዳመጣኝ እንዴት ነ ከዛ interview ልደር ከዛ ልክ ልገባ ሲጠራኝ ሰኞ እንገናኛለን እሺ አልኳት። ምን ነው ስትለኝ ከኔ ውጭ ይህን ስራ ማንም አይቀጠርም አልኳት። ከዛ ሄድኩኝና ፈረንጁን interview ሲያደርገኝ እንደዚህ አልኩት፣ ብዙ ሰው ብዙ ቦታ apply ስላደረግኩኝ፣ የትም apply አላደረግኩኝም። ብዙ ቦታ apply ስላደረግኩኝ ክረምት ስለሆነ መልስ እየጠበቅኩኝ ነውና ቶሎ ምላሽ ከሰጣችሁኝ ለእናንተ ነው እድሉን መሰጣችሁ አልኩት። እንደዛ አልኩትና Okay, we will let you know ምናምን አለኝ ማለት ነው። እሺ አልኩላችሁና ወጣው በታክሲ ሂልተን፣ ከ4 ኪሎ ሂልተን ጋር ደረስኩኝና ሂልተን ጋር ሰው ፈልጌ ወረድኩ። ያው ከዛ ስወርድ የደወልኩላት ልጅ የለውም ስትለኝ በእግር ወደ ስቴዲየም መሄድ ጀመርኩኝ። እየዘመርኩኝ፣ እየጸለይኩኝ፣ በቃ እያመሰገንኩኝ። Interview በፈረንጅ መደረጌ ለራሱ ትልቅ እድል ነው እና እግዚአብሔርን በትንሹ አመስግኑ። እግዚአብሔር በቃ በማትገድቡት መልኩ ነው የሚከፍትላችሁና ልክ ስቴዲየም ጋር ስደርስ ገና screen መተከሉ ነው እዛ ስቴዲየም ላይ እና መሰረትና ጥሩነሽ ይመስለኛል በጣም ትልቅ እንትን ሩጫ ለመጀመሪያ ጊዜ እየተላለፈ ነው እና crowded ነው፣ ምንድን ነው ምናምን ስል ሩጫ ነው፣ ምንም አማራጭ ላይ እያለፍኩኝ ስልኬ ጠራ። "Hello, hello, አለም ፀሐይ, congratulation, you can come and start on Monday" አይሉኝም። ኢየሱስ ጌታ ነው ሃሌሉያ። መንገድ ላይ ማለት ነው። ጥሩነሽ እናንተን አሸንፎ ሰው ይጮሃል። ከዛ እየዞረ ሲያይኝ እባክህ ተወኝ፣ እኔ የሰራዊት ጌታ እግዚአብሔር ስራ ሰጥቶኝ ነው። የፈረንጆች ትምህርት ቤት እንደዚህ ነው፣ ተባርሬ ነበረ፣ ምንም አልነበረኝም። በቃ ቀባጥራለሁ ብቻዬን እንዳበደ ሰው።
ሰው እዛ ለሩጫው ምጫው ይመስል
አዎ፣ ሩጫው የሚጮህ መስሎት ይላል። እኔ ኢየሱስ ጌታ ነው ሃሌሉያ እላለሁኝ። በቃ እየዘለልኩኝ ከዛ እግዚአብሔር ይባረክ። ሳንፎርድ 4 ዓመት ሰራሁ። በጣም ደስ የሚል ትምህርት ቤት ነው። ግቢው ያምራል። International day ይሏችኋል፣ ምናምን day ይሏችኋል። ያያችሁ ፈረንጅ ሁሉ hi hello ይላችኋል። እኛ ኢትዮጵያውያን በጣም እንደዚህ አሁን እንዴት እንደምታምሩ በእውነት በፍቅር ኢትዮጵያን መለወጥ እንችላለን፣ ሳንነካከስ፣ ሳንበላላ በእውነት ወንድማችንን በመውደድና ተባርካችኋል። ደግሞ በእውነት የሆነን የመሰለ አባት እግዚአብሔር፣ እኔ ማንም ምሳሌ አልነበረኝም። እንደዚህ የእግዚአብሔርን ነገር የሚያስተምር፣ ስለ ዓላማ የሚያስተምረኝ፣ ስለ ውበት፣ ስለ መጨከን የሚያስተምረኝ እግዚአብሔር ግን ብቻውን መራኝ። ክብር ለኢየሱስ ይሁን። ከዛ ልክ 4 ዓመት ሲደርስ ባዛር መሄድ ወዳለሁኝና ባዛር ላይ ሲሄድ አንድ ልጅ እንደዚህ የባህል እንትን ስትሰራ አየኋት ነው፣ በጣም ወደድኳት። ከዛ እሷን ምን አልኳት፣ እኛ ቢሮ አስተዋውቅልሻለሁኝ ፈረንጆች ስላሉ ብዬ ገዝቼ ገባሁ። ከዛ ከየት አመጣሽ ብለው እኔን በቃ ያዙኝ ማለት ነው። ልጅቷን ሄጄ ስላት ውሰጂና ሽጭላቸው አለችኝ። እሺ ብዬ እየወሰድኩኝ፣ የሚገርማችሁ ነገር ፈረንጆች የተቀጠራችሁበትን ስራ ስሩ እንጂ በረፍት ሰዓት አክሮባት ብትሰራ ማንም የሚከስ የለም። Class ውስጥ አስተምራለሁ። አስተምርና break time ላይ ሻዬን ይዤ ልብስ እሸጣለሁ ወይም በፌስታል ማለት ነው። ከዛ አንድ ቀን 3000 ብር ሸጥኩኝና በቃ faint ልሰራ ተደግፌ ነው ቁጭ አልኩት። እግዚአብሔር ሆይ፣ ምክንያቱም ደሞዜን ምኔን ሳየው በቃ ምንም። ከዛ አመቱ መጨረሻ ሲደርስ እግዚአብሔር ምን ያሳየኛል? ጋቢ ታውቃላችሁ አይደል? እንደዚህ አራት እንትን አለው ነጠላ ነው የሚመስል ነገርና ስታጥፉት አንዱን ብትሰፉት ቀሚስ ይሆናል። መልሳችሁ አጥፋችሁ ደግሞ ብትሰሩት top ይሆናል። ከዛ እግዚአብሔር ለካ ወደ designing ኡ ሊያስገባኝ ነው። ከዛ ሽመና ስራ እንትን አልኩኝ። ከሳንፎርድ በቃ ስራ ለቃለሁኝ ብዬ የመጀመሪያ ኢትዮጵያዊ ነኝ ከፈረንጆቹ ጋር በነገራችን ላይ goodbye ተብዬ gift ተሰጥቶኝ ስወጣ።
ለቃለሁ አልሽ?
አዎ።
Goodbye አልሻቸው?
አዎ። ከዛ አንድ ጓደኛዬ አለም አንቺ እግዚአብሔርን እንደምትታመኝ እናውቃለን፣ ግን ይሄ በዛ ማለት እንደዚህ ማድረግ የለብሽም ስትለኝ እንደዚህ አልኳት፣ እግዚአብሔር ካሳፈረኝ መጥቼ እነግርሻለሁ፣ ግን ለቃለሁ አልኳት። እግዚአብሔር አያሳፍረኝም አልኳትና በሰላም ወጣሁኝ። ከዛ ወጣሁኝና ክረምት መጣ። ከዛ American school ማስታወቂያ ምናምን ሲባል እኔ ዲግሪን ገና እየተማርኩ ነው። American school፣ ትክክለኛው American school ማለት ነው ICS፣ እዛ ዲግሪ ምንም negotiable አይደለም። ዲግሪ ከሌላችሁ ሲጀመር በር ላይ አትደርሱ። እና እኔ ገና ሁለት ኮርስ ይቀረኛል ማለት ነው። ከዛ substitute ይፈልጋሉ፣ አስተማሪ ሲቀር ተክቶ።
ከሳንፎርድ ለቀቅሽ?
ለቀቅኩኝ።
ለምን ለቀቅሽ?
ስራ ልሰራ በቃ።
ምኑን?
የባህል ስራውን።
የሽመናውን?
ሽመናውን፣ አዎ። ከዛ
ክረምቱ ላይ ግን ተሸጠልሽ?
ክረምት ላይ በጣም ቸገረኝ። የሚገርማችሁ ጌታ ምን አስበህ ነው ሄጄ ቸገረኝ እንድላቸው ፈልገህ ነው አልኩት። ከዛ ማስጠናት ስጠይቅ የለም ይሉኛል። ICS ካልሆንሽ ምናምን ሰላምታቸው ሁሉ ይቀየርባቸዋል። American school ሲገቡ hi ነው የሚሉክ። የእግዚአብሔር ቃል ሲናገር ኤፌሶን ላይ ፍለጋ የሌለውን የክርስቶስን ባለጠግነት ታውቁ ዘንድ ይላል። እና ኢየሱስ ላይ ስትደርሱ update እንዲሆን አትፈልጉ፣ አትጠግቡትም። በእውነት እኔ በልጅነቴ በዛ በደም በተለወሰ ህይወት ውስጥ ያዘኝ still አልገና ምንም አልረካሁትም። ይሄ ነው ስል ሌላ ነው። እና የእግዚአብሔር ስም ይባረክ። ምንም ነገር ቢሆንላችሁ ከክርስቶስ ውጪ እንዳትኮሩ፣ እንዳትዝናኑ። ክብራችን እሱ ነው። እግዚአብሔር ይባረክ። ከዛ እዛ የሚገርማችሁ ነገር CV ን የሰጠኋት ልጅ ምን አይነት ጸሎት ጸልየሽ እንደሆነ አላውቅም፣ አሁን ሊደውልልሽ ነው፣ በስነ ስርዓት አውሪያቸው አለች። ችግር የለውም ኢየሱስ ጌታ። ኧረ አለም በእግዚአብሔር እንደዚህ አይደለም፣ ቀስ በይና አውሪያቸው አለች። በቃ ችግር የለውም እንግሊዝኛ ነው የሚፈልጉት አይደል አልኳት። እንግሊዝኛ ነው የሚፈልጉት አይደል አወራችኋለሁ አልኳት። ትልቁ ደግሞ እንድለምድ ያደረገኝ ድፍረት እና ህፃናቶቹ አይስቁብኝም። ከእነሱ ጋር ሰባብሬ አንከታክቼ ባወራ ያው miss ስለሆንኩኝ በዛ ነው እግዚአብሔር ያስለመደኝ ማለት ነው።
እኛም ሚስተር እንሆና ገብተን እሺ።
ከዛ ደወሉልኝ፣ እንዳለችውም ደወሉልኝ። ከዛ hello አለም ፀሐይ፣ አዎ እንደዚህ እንደዚህ አወሩልኝ። Come and start tomorrow አሉኝ። በቃ ማን የያዘኝ ከዛ በኋላ? በእውነት ነው የምላችሁ፣ ግን እንዳልመሰክር ተያዝኩኝ። እንትኔ ዲግሪ incomplete ነው፣ እንዳልጨረስኩኝ የማውቀው እኔና እግዚአብሔር ብቻ ነን። ከዛ ጀመርኩኝ። በጣም ግቢው እንዴት እንደሚያምር ልነግራችሁ አልችልም። በቃ አሜሪካን ባልሄድም አሜሪካን ሀገር ነበርኩኝ ማለት እችላለሁ። በጣም ያምራል። በጣም ብዙ nationality ዎችን ታያላችሁ። በየቀኑ እግዚአብሔርን እባርከዋለሁ። ይሄን እድል ስለሰጠኸኝ፣ እኔ ማነኝ እዚህ ያመጣኸኝ እያልኩ እግዚአብሔርን አከብራለሁና እየቆየው ስመጣ መጨረሻ ይዛ እንዳልሆነ ገባኝ። ለመልቀቅ ልቤ ቃጣው ማለት ነው። በእውነት።
ከዛም
አዎ፣ ከዛ ለቃለሁ ብዬ ማውራት ጀመርኩኝ። በቃ ማቆም ፈልጋለሁ ምናምን ስል ያው እንትን ይሉኛል፣ በጣም አበዛችሁ ማለት ምን እዚህ ግቢ ማለት መጨረሻቸው ነው የሚያደርጉት ያንን እንትን ማለት ነው። ከዛ እዛ እየሰራሁኝ ቆየሁኝ። በኋላ ላይ በቃ የቢዝነሱ እቺ በፌስታል ይዣት የሚሄዳት ነገር በጣም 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 በትልቅ ነገር እየሰፋ እየሰፋ መጣ ማለት ነው። ምን አለሽ ይሄ አለሽ ደግሞ የሚገርመኝ International Day የሚባል አላቸው እነሱ። International Day በል UN Day ብቻ የ day ማአት አላቸው እዛ። ከዛ እንትን ይደረጋል ባዛር። ባዛር ሲደረግ ማልሸጠው ከሰው በስተቀር ማልሸጠው ነገር የለም። ስራ ነው የምፈልገው። ከዛ በጣም ደግሞ ፈረንጆቹ appreciate ያደርጋሉ። ኦ እዚህ ጋር እያስተማርሽ እዚህ ጋር እንትን ታደርጊያለሽ። ከዛ ደግሞ አስጠናለሁኝ፣ ማስጠናት ሰራለሁ። ናይጄሪያዎችን የተለያዩ እግዚአብሔር እድል የሰጠኝን ማስጠናት ማለት ነው። ከዛም ወጣሁኝ፣ ሽመና ጀመርኩኝ። በሽመና ሰለጠንኩኝና ኦርናስ Handicraft የሚባል በጣም በሽመና የተማርኩት ለምን እንደሆነ ታውቃላችሁ? ለብዙ ኢትዮጵያውያን ሴቶች ምሳሌ መሆን ስለምፈልግ ነው። ምክንያቱም ሽመና የሴት ስራ አይደለም፣ በእርግጥ የወንዶች ነው። ግን ሴት እናት ናት፣ እህት ናት፣ ሚስት ናት፣ አገር ናት። ብዙ ነገር ማድረግ እንደምችል እግዚአብሔር ደግሞ ከዜሮ በታች ነው ያነሳኝ። ከዜሮ አንስቶ hero፣ ክብር ለኢየሱስ ይሁን። ከዜሮ hero እኮ የማይገናኝ ነገር ነው። ግን እግዚአብሔር ኢየሱስ ሲጨመርበት ህይወታችን ውስጥ ይለወጣል። እና ሽመና ሰለጠንኩኝ። ከዛ በኋላ በጥቃቅንና አነስተኛ መንግስት እንትን ተደራጀሁኝ ማለት ነው። ትምህርቴን ጨረስኩኝ። በነገራችን ላይ American school ያለው በዲግሪ ተመረቅኩኝ ማለት ነው። ከዛ አንቺ ዲግሪ ያለሽ? አዎ። አስተማሪ ነበርሽ? አዎ። ለቅቄያለሁ። ምንም ሊሰሙኝ አልቻሉም። በቃ በስንት ትግል shed ሰጡኝ፣ የማምረቻ ቦታ ማለት ነው። ከዛ እሱ ሸማኔ ቀጥሬ ማሰራት ጀመርኩኝና ከዛ ጌታን እግዚአብሔር ሆይ መኪና አትሰጠኝም፣ እግሬ ግን ሊያልቅ ነው አልኩት። በቃ በእውነት አዲስ አበባ ውስጥ በእግር የሚሄድበት መንገድ በጣም ብዙ ነው፣ መጋፋቱ ምናምን። እና በጣም በሚገርም ቮልስ እንኳን ከሆነች ስል እግዚአብሔር የፈቀደው መኪና ሰጠኝና ልጆቼን ማድረስ ምናምን ጀመርኩኝና አንድ ቀን ልጆቼን አድርሼ ልክ እንትን አውርጃቸው ልክ ልነሳ ስል መቱብኝ መኪና ከፊት ማለት ነው። ምንድን ነው ብዬ ደንግጬ ስወርድ ገጨሽኝ አለኝ። ማለት አልነዳሁኝም፣ አልተንቀሳቀስኩኝም። እንግዲህ ስትነሱ በፍጥነት አትነሱም። ከዛ ልጅ ወጣት ነው፣ የ teenager ነው። እግሩን ገልጬ አየሁኝና ምንም ነገር አልሆነም። ከዛ እየተከተልኳቸው እባካችሁ ዳር ዳር ይዛችሁ ሂዱ፣ ወላጆቻችሁ አምነው ነው የሚለቋችሁ ምናምን ብዬ እኔ ሀገር ሰላም ብዬላችሁ ሄድኩኝ ማለት ነው። ከዛ ከሳምንት በኋላ ወይዘሮ አለም ፀሐይ አቤት፣ ፖሊስ ጣቢያ ትፈልጊያለሽ ብለው ደወሉልኝ። ተንቀጠቀጥኩ። በቃ ማለት መራመድ አቃተኝ። በእውነት ነው የምላችሁና ሄድኩኝ። ስሄድ ክስሽን አንብቢ አለኝ። የምን ክስ? ጥፋት አጥፍተሻል። የምን ጥፋት? ህፃን ልጅ ገጭተሽ አምልጠሻል አለኝ። አበድኩኝ። በቃ ያዙ ይልቀቁኝ አልኩ አልኩኝ፣ አለቀስኩኝ። እንዴት እኔን ህፃን ልጅ ታውቀኛለህ? እንዴት እኔ ህፃን ልጅ ገጭቼ እሄዳለሁ አልኩት። ህፃን ልጅ ገጭተሽ ሄደሻል አለ። አለቀስኩ። ከዛ በጣም አረጋጉኝ ምናምን፣ አንብቢ ክሱን አለኝ። ልጁ እንግዲህ 15 16 ዓመቱ ነውና እንደዚህ እንደዚህ ቦታ ብስራተ ገብርኤል ትምህርት ቤት ምናምን ምናምን ተባለ፣ ክስ ተባለ። ከዛ አባቱ ተብዬው መጣ። አጎት ነገር ነው፣ ሙስሊም ነው። እኔ ሙስሊሞች በጣም ወዳጆቼ አሉ እና ጨከነብኝ። በቃ እኔ አልገጨሁትም። ምን የሚል ክስ ወረቀት ይዟል። ህመም ተሰማኝ ባለው መሰረት መጥቶ ሕክምና አድርገንለት ምንም አይነት ስብራትም ግጭትም ምንም ነገር የለም የሚል። ከዛ በቃ ብር ስጫቸውና ክሱን ይቅደዱት አለኝ። በተአምር አንገቴ ቢታረድ አልሰጥም፣ እኔ እግዚአብሔርን ምፈራ ሴት ነኝ አልኩት። ከዛ ክሱ እየተንከባለለ ፍርድ ቤት ሄደላችሁ። ፍርድ ቤት በቃ አንድ ሁለት ሲባል አመት ሆኖ የመጨረሻ ቀን በጣም ይጸለያልና የመጨረሻ ቀን ደረሰ ማለት ነው። ሲሄድ ወይዘሮ አለም ፀሐይ አቤት፣ ወደ ማረፊያ ቤት ሲለኝ በቃ በህይወቴ እንደዚህ አይነት ድንጋጤ ደንግጬ አላውቅም። ሰማይ ምድር ዞረብኝ። መኪና እየነዳው ነው የሄድኩት። ቦርሳዬን ይዣለሁ። Out of the blue የነበረኝን privilege ሁሉ አጣሁኝ። እንደዚህ አግዳሚ ላይ ስገባ ግቢ ውስጥ ፍርድ ቤት በጣም የቆሸሸ ልብስ ምናምን ለብሰው ቁጭ ያሉ ሰዎችን ሁሌ አያቸዋለሁ። እና ወዲያው በቃ አግዳሚ ወንበር ላይ ቁጭ በይ፣ ስልክ መደወል አትችይም፣ ምንም ማድረግ አትችይም ምናምን አሉኝ። እና እንደዛ ሆነ። ሄድኩኝ። ከዛ እግዚአብሔር ሆይ አልኩኝ። በጣም ይጸለይልኝ ነበረ በዚህ case፣ በቤተሰብ ይጸለይልኛል። እንደገና ደግሞ እግዚአብሔር ምን አደረገ መሰላችሁ? እንትን ህፃናት በጣም ነው የምወደው። አንድ ቀን church ሄጄ አንዷን ልጅ አጋንንት ሲጥላት የ9 ወር ልጅ አንስቼ ተቀበልኩኝ ማለት ነው። ልጁ 3 ሰዓት እጄ ላይ ሲቆይ ወደ ጓሮ ሄድኩና ደብቄ ጡቴ ሞከርኩት። ስሞክረው እምቢ አለኝ ልጁ ማለት ነው። ከዛ ተመልሼ መጣሁና ጉባኤ ውስጥ ቁጭ አልኩኝ። ወይኔ እግዚአብሔር እንትን ቢልስ ምናምን እያልኩኝ የሴት ህፃናት አስተማሪዎች ኑ ውጡ አለ። ከዛ አምስት ሆነን ወጣን። አደለም፣ እግዚአብሔር favor ሰጥቶኝ ነው እዚህ ጋር የደረስኩት፣ እዚህ ትምህርት ቤት የገባሁት እግዚአብሔር ሞገስ ሰጥቶኝ ነው እንጂ አልገባም ነበር ምትል ነፍስ ሲል እኔ ብቻ ቀረሁ። ከዛ እግዚአብሔር እንደዚህ ይልሻል አለ፣ የብዙዎች እናት አደርግሻለሁ። ዱከም የሚባል ሀገር ታውቂያለሽ? አላውቅም። ልጆች ብዙ ልጆች እግዚአብሔር ሰጥሻለሁ ይልሻል ሲለኝ እሺ አልኩኝ። አርብ ነው ቀኑ። ሰኞ እኔ የት ነኝ? ዱከም። ዱከም ሄድኩኝ በቀጥታ ህፃናት መርጃ ልከፍት ማለት ነው። ሄድኩኝ፣ ዙሪያውን ምናምን ማጥናት ጀመርኩኝ። የሴቶች ህጻናት ማናገር ጀመርኩኝ እና እዛ ፕሮጀክቱ አሁን አለ፣ 7 አመቱ ነው። ከእግዚአብሔር አፍ በወጣ ቃል የተጀመረ ፕሮጀክት ማለት ነው። 7 አመት NGO ነው። Vision for New Life Charitable Organization ይባላል። የ single mother ልጆች የሚማሩበት ነው። በነፃ ይማራሉ። ሁለት ጊዜ ምግብ ይበላሉ። Used ልብስ አሰባስቤ እሰጣቸዋለሁኝ እና በነፃ ይማራሉ ማለት ነው። እና የዛን ፕሮጀክት ሊረዱ የመጡ የአምባሳደር ሚስቶች የጸሎት ህብረት አለን ለአፍሪካ የምንጸልይበት፣ የአፍሪካ ለ Mothers of Africa የጸሎት ህብረት ማለት ነው። እና የማይጸለይልኝን corner ጠይቁኝ። እንደዛ የሆነ እስር ቤት ተባልኩኝ ማለት ነው። ከዛ እያለቀስኩኝ ሄድኩኝ። እሺ አልኩኝ፣ ገባሁ። ስገባ እንዲህ አራት በአራት ናት። በጣም ይዘገንናል እስር ቤት። እና ግቢ ተባልኩኝ። ስልኬን ምኔን ምኔን አንድ ጓደኛዬን ጠርቼ የሰጠኋት። ከዛ በኋላ ገባሁኝ። መሸና ምግብ ላምጣልሽ ምናምን ስባል በፍጹም አልፈልግም፣ እዚህ በልቼ ሽንት ቤት ልጠቀም አንገቴ ይታረድ አልኩኝ። በቃ አልኩኝ። ከዛ መሸ መሸ፣ የልጆቼም እንትን አልጋ አስመጣሁኝና ተኛው፣ ራሴን ሸፍኜ ተኛው። ከዛ ልጆቹ አንዴ ይሳደባሉ፣ አንዴ ይዘምራሉ፣ አንዴ ደግሞ ይዘፍናሉ። ከዛ ማን ነው የሚዘምርልን አሉ። ከዛ ብርድ ልብስ ውስጥ ሆኜ ጌታ ሆይ አልኩት፣ ሁሉንም ነገሬን ትቼ ለእነዚህ ልጆች ላገልግላቸው፣ በቃ ልዘምርላቸውና ያንተን በጎነት ነግሬያቸው ልውጣ፣ የመጣ ይምጣ አልኩኝ። ከዛ ቀስ ብዬ ብርድ ልብሴን ከፈትኩና ልዘምርላችሁ አልኳቸው። አዎ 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 ብለው ቁጭ አሉ እግራቸውን አጣጥፈው። ከዛ ጌታ ሆይ ተመስገን ተመስገን ኦሆ ብዬ ስዘምር ኦ አሉ። ዘማሪ ነሽ እንትን ነሽ፣ ችግር የለውም፣ እኔ እዚህ ጋር ሰው ገጭተሻል ተብዬ በሀሰት ተከስሼ ነው የመጣሁት እና ምንም ነገር አርጋችሁ ብትመጡ፣ እዛ ውስጥ ሞባይል ሰርቆ የገባለ፣ የ8 ወር እርጉዝ አለች፣ ህጻናት ናቸው፣ በጣም የተለያየ ማለት ነው። ከዛ የእግዚአብሔርን ነገር መሰከርኩላቸው። እግዚአብሔር ከነዚህ ሁኔታችሁ ይወዳችኋል አልኳቸው እና በጣም ደነገጡ። ሁለት ልጆች እዛ ጋር ጥግ ላይ ያለቅሳሉ። ምን ሆናችሁ ነው ስል እኔ አለች አንዷ፣ ዛሬ አንቺ ባትመጪ ራሴን ላጠፋ ነበረ፣ ወይ ከኦርቶዶክስ ወይ ከሙስሊም ወይ አንድ ሰው ይምጣና የሆነ ነገር ይንገለኝ፣ ካልሆነ በሻሽ ራሴን አጠፋለሁ ብዬ ነበረ አለች። ከዛ በቃ እግዚአብሔር እኔ ማንም አይደለሁም እንደፈለግክ ተጠቀመኝ ብዬ እዛ እስር ቤት ለ5 ቀን፣ 2 ቀን ነው normally 24 ሰዓት ነው በህጉ መሰረት፣ ግን እግዚአብሔር ነገሩን እዛ እንዳገለግል ስለፈለገ 5 ቀን ታሰርኩኝ። ስምንት ሴቶች ጌታን ተቀበሉ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔ ለወጣቶች አንድ የምለው ነገር አለኝ። በፍጹም ተስፋ እንዳትቆርጡ። በእውነት ነው የምላችሁ። የእግዚአብሔርን ልብ ልንገራችሁና ልጨርስ። እግዚአብሔር ኢትዮጵያ ስትነሳ አፍሪካ ትነሳለች ብሎ ያመጣው መልእክት አለ። እነዛ የነገርኩህ የ Mothers of Africa መሬት ላይ ተንከባለው ነው የሚጸልዩትና እግዚአብሔር እነዚህ የተለየ ጥቅም ከኢትዮጵያ ፈልገው ነው እንዴ ላሉ ለኢትዮጵያውያን ነው እነሱ የሚጸልዩት፣ እኛ ግን ተኝተናል። እና ኢትዮጵያ ትነሳለች። በእውነት የኢትዮጵያን ካርታ አይታችኋት ከሆነ እንደዚህ ስታዞሯት እንደ ሽጉጥ አይነት እንትን አላት እና ምንድን ነው የሚሉት? የሞኝነት እምነት እቺ ቀለሃዋ እንደ ሽጉጥ እንዴት ነው ሲተኮሳል አይደል? ኢትዮጵያ እዛች ጋ ነው ያለችውና እንዲህ ኢትዮጵያ ስትነሳ the whole Africa revive ይሆናል። እና እዚህ የምታጠፉትን ጊዜ በእውነት ነው ምላችሁ በከንቱ እንደ ቀልድ አትውሰዱት። እግዚአብሔር revival ን ከዚህ ስፍራ ጀምሯል። ዮኒ፣ እኔ ማታ በጣም ስጸልይ ነበር እና እግዚአብሔር ከዚህ ስፍራ የሚያወጣው ትውልድ አለ። ምንም ነገር ቢሆን ኢትዮጵያን የሚቀይሩት ደግሞ አንተ ያስተማርካቸው እነዚህ ወጣቶች ናቸው።
አሁን ሽመናውን ነው የምትሰሪው?
አዎ።
ስንት ሰራተኛ አለ?
10 ሰራተኛ አለኝ። ትንሽ ኤክስፖርት አደርጋለሁ።
ኤክስፖርት አደርጋለሁ።
አዎ፣ ኦርናስ Handicraft ይባላል። ኤክስፖርት አደርጋለሁ። ለጠቅላይ ሚኒስተሩ 500 ጋቢ ሲባል በ3 ቀን እግዚአብሔር አግዞኝ በ3 ቀን 500 ጋቢ መርካቶ ሄጄ እግዚአብሔር provide አድርጎኝ በ500 ጋቢ በ3 ቀን እንዴት ይገኛል እግዚአብሔር ካልረዳ? እና
መቼ ነበር?
የዛሬ 2 ዓመት ጸልዬበት እግዚአብሔር ሆይ የአፍሪካ መሪዎች ነበሩ የሚለብሱትና እድሉን እግዚአብሔር የሰጠኝ ለምክንያት ነው ብዬ፣ ምክንያቱም እኔ የብዙዎች እናት ነኝ። ለዛ ጸልዬበት ነው እሱን ጋቢ የሰጠሁትና 500 ጋቢ ለጠቅላይ ሚኒስተሩ ሰርቼ አቅርቤያለሁ።
በመጨረሻ?
በመጨረሻ በጣም ላመሰግንህ እወዳለሁ እና የሰማይ አምላክ የሰራዊት ጌታ እግዚአብሔር ብድራትህን ይክፈልህ። አንተ የብዙዎች አባት ነህ። እግዚአብሔር አጥንትህን ያለምልመው። እግዚአብሔር በልባቸው ክፋትን ይዘው በአንደበታቸው ከሚሸነግሉ ሰዎች ይጠብቅህ። እና ስጦታ አለኝ ለእናትህ። አንተን የወለደች ማህፀን ለምለም ትሁን በእውነት። እና በጣም ነው የምወዳት በጣም። እና የእስራኤል አምላክ እግዚአብሔር እድሜ እና ጤና ይስጣት። ተባረኩ።
አስቀምጠኸኛል ኃይልን እየሰጠ ያበረታኸኝ አምላኬ በክብር ክብርን አሳየህ።
Wow፣ ይሄ በጣም ነው የሚያምረው። በእናትሽ።
ባንተ እደሰታለሁ፣ ዓይንህ እኔን አይታለች።
ይህም በጣም ነው የሚያምረው።
ለዶሊም በጣም special gift አዘጋጅቼላታለሁ።
አንቺ ነሽ የምታመርችው ይሄንን?
አዎ፣ ሸማኔዎች አሉኝ። እኔ ጋር ተቀጥረውም የሚሰሩ አሉ። እንደገና ደግሞ በየቦታቸው ሆኖ በየወሩ በሳምንት ከ30 ሺህ ብር በላይ ከፍላለሁ ለሸማኔዎች። በሳምንት፣ በወር አይደለም ያልኩት። 10 ብር የሚቸግረኝ ሰው ነበርኩኝ።
ተባረኪ። በጣም ነው የማመሰግነው።